በብሔራዊ የሰንደቅ ዓላማ አዋጅ መሰረት በየዓመቱ ጥቅምት በገባ በመጀመሪያው ሰኞ የሚከበረውን ብሔራዊ የሰንደቅ ዓላማ ቀን በተለያዩ ቦታዎች በየደረጃው ተከብሮ ውሏል። 13ኛው ብሔራዊ ሰንደቅ ዓላማ ቀን ሰንደቅ ዓላማችን ለሰላማችን፣ ለአብሮነታችንና ለሀገራዊ ብልጽግናችን በሚል ዛሬ በኢፌዴሪ የሕዝብ እንደራሴዎች ምክር ቤት ቅጥር ግቢ ውስጥ ተከብሯል። በአከባበሩ ላይ ርዕሰ ብሔር ሳህለወርቅ ዘውዴ፣ የሕዝብ እንደራሴዎችና የፌዴሬሽን ምክር ቤቶች አፈ ጉባኤዎች፣ የጠቅላይ ፍርድ ቤት ፕሬዝዳንት፣ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም፣ የሃይማኖት አባቶች እንዲሁም ደግሞ የሕዝብ እንደራሴዎችም ተገኝተውበታል። በአከባበሩ ላይ የሰንደቅ ዓላማ መስቀል እንዲሁም ደግሞ የቃል ኪዳን መግባት ስነ ስርዓቶችም ተካሂደዋል። በአከባበሩ ላይ ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው ስነ ስርዓቱን ተከታትሎ ተከታዩን ጥንቅር አሰናድቷል።
ሰንደቅ ዓላማ ከሌሎች ጋር አንድ መሆናችንን፣ እኩል መሆናችንን፣ የአንድ ስብስብ አካል መሆናችንን የሚያረጋግጥልንና አንዳችንን ከአንዳችን ጋር የሚያስተሳስረን ጠንካራ ምልክት ነው። የእኛ ሰንደቅ ዓላማ የሚነግረን ግሩም ታሪክ ደግሞ ዛሬ እንዲህ በነፃነት አንገታችንን ቀና አድርገን በዓለም አደባባይ የምንጓዘው ለዚህ ሰንደቅ ዓላማ ክብር የተከፈለው ደምና አጥንት መሆኑን ስለምናውቅ ነው። የእናት ሆድ ዥጉርጉር ነው እንደሚባለው ከእርሷ የተወለድነውን ሁሉ እንደ ጠባያችን እንደ በርካታ ልዩነቶቻችን አቅፋ የያዘችን አገራችን ኢትዮጵያ ከምን ጊዜውም በላይ በዚህ ወቅት ሁላችንንም ትሻለች። የሰንደቅ ዓላማ ቀንን ማክበራችን የራሱን ታሪክ የሚያውቅ፣ ታሪኩን የሚጋፈጥ፣ በዚህም የሚኮራ፣ እኔም የሀገሬን ክብር የበለጠ የሚያጎሉ ተግባራችን ሰርቼ ማለፍ አለብኝ የሚል ቆራጥ ዜጋ ስንፈጥር ነው ይህ ሰንደቅ ዓላማ የሁልጊዜም ክብሩ የሚጠበቀው።
በዓሉ ህዝባችን ያነሳቸውን ዘርፈ ብዙ ጥያቄዎች በየደረጃው ከራሱ ከህዝባችን ጋር እየተወያየን ምላሽ ለመስጠት ወደ ስራ የገባንበት፣ በመደመር እሳቤ የብልጽግና መንገድ በመደጋገፍ በመተባበር እጅና ጓንት ሆነን የተደቀኑብንን ፈተናዎች ወደ መልካም አጋጣሚ በመቀየር በለውጡ ምዕራፍ እየተጓዝን ባለንበት ወቅት የሚከበር ነው።
በነገራችን ላይ ይህን ቀን አስመልክቶ በልዩ መርሃ ግብር ካከበሩ መስሪያ ቤቶች ውስጥ ደግሞ የትራንስፖርት ሚኒስቴርና የኢትዮጵያ ፖስታ አገልግሎት ድርጅት ይገኙበታል። የትራንስፖርት ሚኒስቴር ሰራተኞችና አመራሮች በተለያዩ ጊዜያት የሚስተዋሉ የመልካም አስተዳደር ችግሮችን ለመቅረፍና ሌብነትን በማስወገድ የ10 ዓመት መሪ የልማት እቅድን ተግባራዊ ለማድረግ በዚሁ ጊዜ ቃለ መሐላ ፈጽመዋል። የብሔራዊ የሰንደቅ ዓላማ ቀን በሰንደቅ ዓላማ አዋጅ ቁጥር 863 ህዝባር 2006 ዓ.ም አንቀጽ 2 መሰረት በየዓመቱ ጥቅምት ወር በገባ በመጀመሪያው ሳምንት ሰኞ እንዲከበር መደንገጉም የሚታወስ ነው።